ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮች፣ ይህ ሴንትራል ሚዲያ ነው። ሴንትራል ሚዲያ በቴክኖሎጂ ዘርፍ አንዳንድ የስልክ አጠቃቀምና ኮምፒውተር አጠቃቀሞችን በሚመለከት አንዳንድ advanced feature ኦችን ወደ እናንተ ማድረሱን ቀጥሏል። በዛሬው 3 እና 4 የሚሆኑ ነጥቦችን ወደ እናንተ አድርሰን ፕሮግራማችን ይጠናቀቃል። በዚህ ቪዲዮ ልናያቸው የፈለግነው ነገር ምንድነው? 3 or 4 feature ኦች፣ የስልካችን አዳዲስ feature ኦችን እንመለከታለን ማለት ነው። የመጀመሪያው feature ምንድነው? Emergency alert message ይባላል ወይም SOS message ማለት ነው። ይህ ምንድነው? ችግር ቢገጥመን እኛ አይበለውና የሆነ አደጋ ቢደርስብን፣ አደጋ ደርሶብን ስልክ መደወል ላንችል እንችላለን፣ message መጻፍ ላንችል እንችላለን። ስለዚህ ይህንን የሚያደርግ የ power key ውን፣ የስልካችን power key ሶስት ጠቅ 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 በማድረግ ለሌላ ሰው ወይም emergency ውስጥ ለመዘገብንለት ሰው ምን ይልካል ማለት ነው? Message ይልካል። ፎቶ በቀኝና በግራ አንስቶ ይልካል። ሌላኛው sound record አድርጎ ይልካል። ከዚህ ባለፈ ደግሞ ያለንበትን ቦታ በ map read አድርጎ ያለንበትን ቦታ ለዛ ለተመረጠ ሰው ወይም emergency ውስጥ save ላደረግንለት ሰው message መላክ ይችላል ማለት ነው። ሌላኛው ካሜራን በቶሎ ማንሳት ማለት፣ ካሜራን በቶሎ መክፈት መቻል ማለት ነው። ያ ማለት እኛ መንገድ ዳር ሆነን ቶሎ በአጋጣሚ ካሜራችንን መክፈት ብንፈልግ እንዴት ነው የምናደርገው ማለት ነው? Sweeping አድርገን ልንከፍት እንችላለን። አሊያ ደግሞ double tap home key ውን ሁለት ጊዜ ጠቅጠቅ አድርገን፣ ሌላኛው ደግሞ ስልካችንን እንደዚህ ከፍና ዝቅ አድርገን ቶሎ ብለን ካሜራ ከፍተን ቪዲዮ ልናነሳ እንችላለን፣ ቪዲዮ ልንቀዳ እንችላለን፣ ወይም ደግሞ ፎቶ ካሜራ ልናነሳ እንችላለን ማለት ነው። ሌላኛው የብዙዎቻችን የስልክ መጠን ከፍ ያለ ከሆነ በአንድ እጃችን ጽፈን መደወል ላንችል እንችላለን፣ ወይም text መላክ ላንችል እንችላለን። ስለዚህ እሱን የምናስቀርበት ወይም እሱን ይህንን ችግር የምንቀርፍበት የ screen size ኣችንን መቀነስ እንችላለን ማለት ነው። እሱንም እንመለከታለን ማለት ነው። እንዴት እንቀንሳለን፣ የ screen size ኡን እንቀንሳለን፣ በአንድ እጃችን እንዴት መጠቀም እንችላለን የሚለውን እሱንም የምንመለከት ይሆናል። ሌላኛው ብዙዎቻችን ስልካችን storage full እያለ ሲያስቸግረን Android my file ጋር ገብተን Android የምትለዋን ማጥፋት የተለመደ ነው። ከዚህ ባለፈ ደግሞ የስልካችንን storage እንዴት full የሆነብንን እንዴት reduce ማድረግ እንችላለን የሚለውን የምንመለከት ይሆናል። ከዚህ ባለፈ ስልካችን ሰው በኦንላይን የሰውን ስልክ setting ጋር ገብተን ማስተካከል የምንችልበት መንገድ አለ። እሱን የምንመለከት ይሆናል። አብራችን ቆዩ። እሺ፣ የመጀመሪያው emergency alert or SOS message የሚለው ነው። እንግዲህ እንዴት እናደርጋለን? መጀመሪያ SOS message ን ለመክፈት setting ጋር እንገባለን ማለት ነው። እሺ፣ setting ጋር ከገባን በኋላ advanced feature፣ እዚህ ጋር advanced feature ምታለች። Advanced feature ሯን click እናደርጋለን። ከዛ advanced feature ን click ካደረግን በኋላ ምንድነው የምናደርገው ማለት ነው። ከዛ እዚህ ጋር send SOS message የሚል አለ ማለት ነው። እሱን እንመርጥለታለን። በመቀጠል እንደዚህ አይነት ከመጣልን በኋላ እዚህ off ሆና ነው ብዙ ጊዜ የምትቀመጠው። ይችን on እናደርጋታለን ማለት ነው። ከዛ በኋላ send message to ይላል። እዚህ ጋር click እናደርጋለን። ለምሳሌ እኔ save ያደረግኩት ሸበላው የሚል ነው። ይሄ ማለት ከ emergency contact ውስጥ ነው የሚያመጣው። አራት emergency contact ስላለኝ ነው 1 of 4 ያለ። ስለዚህ add ማድረግ ከፈለግን እኛ እዚህ ጋር add እንላለን። ከዛ create contact ወይም select from contact፣ save ከተደረገ ውስጥ ማውጣት ከፈለግንም እዚህ ጋር select from contact እንላለን። ከዛ እንደምትመለከቱት ስልክ እያስመረጠኝ ነው። እኛ የምንፈልገውን ለምሳሌ ብሮ የሚለውን ነው የምፈልገው። እዚህ ጋር ብሮ የሚለውን መረጥኩለት። ስለዚህ ምን አልኩኝ? ላይ ላይ done የሚል አለ። ይችን done የምትለዋን click አደርጋለሁ ማለት ነው፣ መርጥለታለሁኝ። ስለዚህ ብሮ የሚለው እንደምትመለከቱት ገብቷል ማለት ነው። ስለዚህ ይህንን message ቅድም ያልኳችሁን text message ሊሆን ይችላል፣ map ያለበትን ቦታ ሊሆን ይችላል፣ በፊትና በኋላ ካሜራ ቀርጾ ሊሆን ይችላል። እነዚህ መረጃዎች ለእነዚህ ለሁለቶች ሰዎች እዚህ ጋር እንደምትመለከቱት ለሁለቱ ሰዎች ይልካል ማለት ነው። ከዛ በኋላ ምንድነው እንዲልክልን የምንፈልገው የሚለውን እንደምትመለከቱት እዚህ ጋር attach pictures taken using the front and rear camera፣ ይህንን on እናደርጋለን። በፊትና በኋላ ካሜራ እንዲያነሳልን ማለት ነው። ሌላኛው audio recording ይላል። እዚህ ጋር attach audio recording 5 seconds audio record፣ ይሄ ማለት አውዲዮ ቅድም ያልኩት ድምጽ record አድርጎ ሊልክ ይችላል ማለት ነው። ስለዚህ እነዚህ ነገሮች ሶስት ጊዜ የ power key ያችንን የ power key ያችንን ጠቅጠቅ በማድረግ ለተመረጡት ለነዚህ ለሁለቱ ሰዎች፣ ለተመረጡት ለሁለቱ ሰዎች መላክ እንችላለን ማለት ነው። እንመልከት። እንግዲህ እንደምትመለከቱት የስልኬን power key ሶስት ጊዜ ጠቅ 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 ሳደርገው ምን እንደሚልክ እንመልከት ማለት ነው። እንደምትመለከቱት እዚች ጋር picture ሯ፣ እዚች ጋር የምትመለከቱት picture send እያደረገ ነው። እሱን ብንመለከተው sending message እያለ ነው። SOS message እየላከ ነው ማለት ነው። እስኪ እሱን እንክፈትና እንመለከተው። ምንድን ነው እየላከ ያለ፣ ለማን ነው የሚልከው የሚለውን እንመልከት። ጋር sending የሚለውን ስንከፍተው bro and ሸበለው እዚህ ጋር ተመርጧል። እሱን እስኪ click እናድርገው። እሺ፣ እንደምትመለከቱት ከፊት ለፊት የፊት ለፊት ካሜራ እኔን አንስቶኛል ማለት ነው። የኋላ ካሜራው እንደምትመለከቱት screen record የማድረግበትን ቦታ አንስቷል ማለት ነው። ሌላኛው ደግሞ I need help የሚል ጽሁፍ ጨምሮ map እኔ ያለሁበትን ቦታ እንደዚህ እንደምትመለከቱት አድርጓል ማለት ነው። ከዚህ በተጨማሪ ደግሞ ምንድነው እዚህ ጋር emergency ብሎ እንትን ያለው የድምፅ record 5 ሰከንድ ያልኳችሁ ድምጿን record አድርጎ ወደሚመለከተው ሰው MMS ወይም SMS message መላክ ይችላል ማለት ነው። ሌላ ካሜራችንን እንዴት እንከፍታለን የሚል ነው። ካሜራችንን እንደዚህ lock አድርገነው ሊሆን ይችላል። ለምሳሌ የመጀመሪያው sweeping ነው ያልኳችሁ። Sweeping እንግዲህ ካሜራችን lock እንደሆነ ልክ ከኪሳችን ላይ ስልካችንን አውጥተን ቶሎ ብለን ካሜራ ለመክፈት ብንፈልግ pattern ኑን ሳንከፍት ማለት ነው ቀጥታ sweep ማድረግ እንችላለን ማለት ነው። እንደምትመለከቱት እዚህ ጋር pattern ኑን እንደቆለፈ ነው። ስለዚህ ይችን ወደ ላይ sweep ባድርጋት ካሜራው ይከፍታል ማለት ነው። እንደምትመለከቱት lock የሆነውን ከዚች ወደ ላይ sweep ባድርጋት፣ ያ ማለት ይሄንን ይዘን ወደ ላይ sweep ብናደርገው ካሜራ መክፈት ይችላል ማለት ነው። እንደምትመለከቱት not enough memory አለ። ያው ካሜራ ለማንሳት ready ነው፣ ቪዲዮ ለማንሳትም ready ነው ማለት ነው። ስለዚህ ስልካችን አንድ መንገድ pattern ኑ ሳይከፈት እንደዚህ እናደርግ እንችላለን። ለምሳሌ ሰው ፎቶ አንሳኝ ብሎ በአጋጣሚ ካሜራው lock ቢያደርግ እሱን ክፈት ሊበላችሁ መጠየቅ አይጠበቅባችሁም ማለት ነው። በቀጥታ ይሄንን sweep በማድረግ ካሜራው መክፈት ትችላላችሁ ማለት ነው። በባለፈው እንደተመለከትነው emergency contact ን ለመጠቀም ይህን የመደወያ ምልክቱን እንደዚህ sweep ስናደርገው emergency call የሚል ይመጣልናል ማለት ነው። ስለዚህ ይህን emergency call ተጠቅመን መደወል እንደምንችል አሳይቻችኋለሁኝ። ወደ ኋላ ተመልሳችሁ ቪዲዮ መመልከት ትችላላችሁ። Emergency call ምንድነው፣ ስልኩ እንደተዘጋ እንዴት መደወል እንችላለን ለሚለው ወደ ኋላ ተመልሳችሁ ማየት ትችላላችሁ። ሌላ ካሜራችንን double tap home key አድርገን እንከፍታለን። ለምሳሌ እንደዚህ እንደተከፈተ የስልካችን ፕሮግራም እንደምትመለከቱ እንደዚህ ብዙ አይነት ፕሮግራም የተጫነ ቢሆን ካሜራ የሚለውን በዚህ በ shortcut ካላስቀምጠውና ድንገት ቶሎ መክፈት ብንፈልግ ካሜራችንን ይህንን home key ውን የዚችን የስልካችንን home key ውን ሁለት ጠቅ ጠቅ በማድረግ እንደምትመለከቱት home key ውን ሁለት ጠቅ አደረግኩት፣ ይኸው ከፈተ። ቀጥታ ካሜራ storage ስለሌለው ነው እንጂ ካሜራ መክፈት ይችላል ማለት ነው። እንደምትመለከቱት storage የለም፣ storage ን አስተካክል ነው የሚለው። ስለዚህ ካሜራ መክፈት ይችላል ማለት ነው። ከዚህ ባለፈ ሁለት ጊዜ ስልካችንን chop በማድረግ፣ ያ ማለት ልክ የስልካችንን ይዘን እኛ እንደ ስልካችን እንደተከፈተ እንዲከፍት ዝቅ በማድረግ ካሜራ ልንከፍት እንችላለን ማለት ነው። እንደምትመለከቱት ይኸው ካሜራ ከፍቷል። መልሰን ደግሞ እንደዚህ ስናደርገው ካሜራችን ይከፍታል ማለት ነው። እንደምትመለከቱት ስልኬ እንደዚህ እንደሆነ ስልካችንን ልክ እንደዚህ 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 ወዝ ወዝ ስናደርገው ካሜራ ይከፍታል ማለት ነው። ሌላ ይሄንን እንዴት ነው የምናደርገው የሚለውን አንድ application ማውረድ አለባችሁ። እሱ ምንድነው የሚለው የ Shake Flash and Camera application ከኢንተርኔት ላይ በማውረድ እሱን ጭናችሁ ስልካችሁን እንደዚህ መጠቀም ትችላላችሁ ማለት ነው። ይሄ Shake and Flash Camera የሚለው flash የስልካችንን flash ለማብራት፣ ለምሳሌ ስልካችንን እኛ screen ኑን ነክተን ማብራት ባንችል ወይም ቆሻሻ ብንሆን እጃችን screen ኑን መንካት ባንፈልግ ልክ ቀጥታ ስልካችን እንደዚህ ወዝ ወዝ በማድረግ እንደምትመለከቱት light ያበራል። ለማጥፋትም ስንፈልግ እንደዚሁ እናደርጋለን ማለት ነው። ተመልክታችሁታል። ስልካችን off ሆኗል። ምንም የምንነካው ነገር የለም። እንደዚህ ሁለቴ በመወዝወዝ የስልካችን light እንደዚህ ይበራል። ከፈለግንም ወዝወዝ በማድረግ ልናጠፋው እንችላለን ማለት ነው። ይሄ ምንድነው? Application ከኢንተርኔት ላይ Shake Flash and Camera የምትል application በማውረድ እንደምትመለከቷት እዚህ ጋር የኔ Shake Flash and Camera የምትላለች። እሷን ከኢንተርኔት ላይ አውርዳችሁ click ታደርጓታላችሁ። እሷን ትከፍቷትና ካወረዳችኋት በኋላ on on የምታደርጉለት የ flash ካሜራውንና የ flash ኡንና የካሜራውን setup እዚህ ጋር on on ታደርጉለታላችሁ ማለት ነው። እንደምትመለከቱት flash and camera እዚህ ጋር አለ። Shake flash light ይላል። እችን shake flash light የሚለዋን on እናደርግለታለን። ካሜራው ጋር ሄደን ደግሞ እንደዚህ shake flash camera የምትለውን on እናደርጋለን። አጠቃቀሙን እዚህ ጋር twist your wrist twist to open the camera ላይ ከፍ ዝቅ እንደ በቪዲዮ ጋር እዚህ ጋር በ image እንደምንመለከተው የስልካችንን እንትን እንደዚህ ከፍ ዝቅ በማድረግ ማንሳት የምንችልበት መንገድ ነው የሚያሳየን። እዚህ ጋር ይሄን በመጫን ስልካችንን በተለይ በተለይ flash light ለመክፈት እንደዚህ ሁለቴ vibrate አድርገን ወይም ስልካችንን እንዲወዝወዝ አድርገን መክፈት እንድንችል በአስቸኳይ ባትሪ ማብራት ብንፈልግ በዚህ መንገድ ማብራት እንችላለን ማለት ነው። ሌላኛው የስልካችን advanced feature ምንድነው? የስልካችንን size screen size reduce ማድረግ ማለት ነው። እንደምትመለከቱት የስልኬ size እንደዚህ ነው። ግን የስልኬ size እንደምትመለከቱት እኔ እዛ corner ው ጋር እዚች corner ጋር መጠቀም አልቻልኩኝም። ስለዚህ እኔ በቀላሉ ይሄን screen reduce ለማድረግ ስፈልግ ይችን home key ዋን ሶስቴ ጠቅ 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 አደረግኩት። እንደምትመለከቱት የ screen size ኡ ቀንሷል ማለት ነው። የ screen size ኡ እንደምትመለከቱት እንደዚህ ቀንሷል ማለት ነው። ስለዚህ ምንድነው እኔ በአንድ እጄ ይሄንን መጠቀም እችላለሁ ማለት ነው። እንደምትመለከቱት size ቀንሷል። እዚህ ጋር ሁሉንም ሙሉ setting ኡን ነው እንዳለ የሚያመጣው የ screen size ኡን ቀንሶ። ስለዚህ እኛ የምንፈልገውን ቦታ መድረስ እንችላለን ማለት ነው። Size ኡን ስንፈልግ እኛ ይሄንን size ለምሳሌ ይሄ ለቀኝ እጅ እንዲመች ነው የተደረገ። ለግራ እጅ እንዲመች ከፈለግ ይችኛይቱን ቀይ የቀስት ምልክቷን ይችን የቀስት ምልክቷን ጠቅ ስናደርግለት ወደዚህኛው shift ያደርጋል ማለት ነው። ስለዚህ በግራችን ደግሞ መጠቀም ከፈለግ ይችኛይቱን ነገር click አድርገን ወደ ግራ shift አድርገን መጠቀም እንችላለን። ከዛ በኋላ እኛ መመለስ ከፈለግና በሁለት እጃችን መጠቀም የምንችልበት ከፈለግን ደግሞ return to full screen ብለን መጠቀም እንችላለን ማለት ነው። ከዛ ውጭ back ብንለውም ይሄ size ኡ እንደጠበበ ነው የሚቆየን ማለት ነው። ስለዚህ return to full screen እንለዋለን። ወደ ዋናው screen መመለስ ይቻላል። በዚህ መንገድ መጠቀም እንችላለን። እንዴት ነው ይሄንን resize አድርገን መጠቀም የምንችል የሚለውን መመልከት ከፈለግን አብራችሁን ቆዩኝ። Setting ጋር እንገባለን። ከዛ setting ጋር ከገባን በኋላ advanced feature የምትላለች እዚህ ጋር advanced feature እንመርጣለን። ከዛ በኋላ እዚህ ጋር one hand operation የምትላለች one hand operation የምትለዋን እንመርጥለታለን ማለት ነው። ከዛ one hand operation ስንለት እንደዚህ ችን reduce screen size የምትለዋን on ማድረግ ነው። ከዛ እንደምትመለከቱት በምስሉ እንደምትመለከቱት የ screen ኣችን size reduce አድርገው መጠቀም ይቻላል ማለት ነው። ይችን on አድርገን መጠቀም እንችላለን ማለት ነው። ሌላኛው የስልካችንን swipe አድርገን ፎቶግራፍ ማንሻ ወይም ካሜራዎችንን መክፈት እንችላለን። ስልካችን pattern ኡ እንደተቆለፈ ምንድነው swipe ማድረግ እንችላለን ብያችሁ ነበረ። ስለዚህ swipe እንድናደርገው የምናደርገው setting ምንድነው የሚለውንም በዚህው እንመለከታለን ማለት ነው። ስልካችንን setting ጋር እንገባለን። እንደተለመደው setting ጋር ከገባን በኋላ ወደታች ዝቅ እናደርግና እዚህ ጋር lock screen and security የሚል አለ። Lock screen and security የሚለውን እንከፍታለን። እሺ፣ ከዛ lock screen and security የሚለውን ከከፈትን በኋላ info and application shortcut የሚለውን እንከፍታለን። ከዛ በኋላ application shortcut የሚለውን እንከፍታለን።
ከዛ እንደምትመለከቱት የስልካችን በ left እና በ right በኩል corner corner ጋር shortcut አለ። እዚህ ጋር እንደምትመለከቱት የመደወያ ምልክት፣ እዚህ ጋር ካሜራ ነው የምትመለከቱት። ስለዚህ እኛ እዚህ right shortcut እና left shortcut የሚለውን setup ማድረግ እንችላለን ማለት ነው። ለምሳሌ እኔ right shortcut ን አሁን ሌላ ፕሮግራም እንዲሆን፣ ሌላ application እንዲሆን ብፈልግ እሱን click አደርጋለሁ right shortcut የሚለውን። ስለዚህ እዚህ ጋር ያስመርጠኛል። እንደምትመለከቱት ካሜራ የምትለዋ hidden ናት፣ ያ ማለት ተመርጣለች አለች ማለት ነው። ሌላ ፕሮግራም እንደ ካልኩሌተር፣ መደወያ፣ የ calendar የፈለጋችሁትን application ወይም ፕሮግራም ወደ ቀኝ shortcut ላይ ማምጣት ትችላላችሁ። ይህንን ግን on ታደርጉታላችሁ ማለት ነው። የብዙዎች on ካልሆነ ይህን on ስታደርጉት ብዙ ጊዜ by default ካሜራ ላይ ነው የ shortcut ኡ የሚቀመጠው። ስለዚህ ይችን on ማድረግ ነው። የምትፈልጉትን application እዚህ ጋር መጣችሁ swipe አድርጋችሁ መጠቀም ትችላላችሁ ማለት ነው። እንዳያችሁት ይሄንን swipe በማድረግ ካሜራችንን መክፈት እንችላለን ወይም የመደወያ ምልክቱን መክፈት እንችላለን ማለት ነው። በመቀጠል የስልካችን storage full እያለ የሚያስቸግረን my file ጋር ገብተን Android የሚለውን folder ነበር የምናጠፋው። ከዚህ ባለፈ ደግሞ setting ጋር ገብተን ምን ማድረግ አለብን storage ኣችን full እንዳይል setting ጋር ገብተን የምናስተካክለው አለ። Application ጋር እንገባለን ማለት ነው። Setting ጋር ገባን። Setting ጋር ከገባን በኋላ እንደዚህ ዝቅ ስናደርገው application የሚል አለ። Application እንመርጥለታለን። ከዛ application ከመረጥነው በኋላ ብዙ ጊዜ የምንጠቀማቸው እንደ የ social media ዎች ለምሳሌ እንደ ፌስቡክ፣ ቴሌግራም፣ ሜሴንጀር፣ ዋትስአፕ፣ ኢሞ እነዚህ ሊሆኑ ይችላሉ። ስለዚህ እነዛ ጋር by default እያወረደ የሚያስቀምጣቸው አንዳንድ ሜሴጆች አሉ። እነሱን message ኡን ከዚህ ብታጠፉለትም ከ data ስታገኙ message ኡን retrieve ማድረግ ስለምትችሉ ምንም ችግር የለውም ማለት ነው። ስለዚህ የእነሱን data እናጠፋለታለን ማለት ነው። ያ ማለት አሁን ለምሳሌ ቴሌግራም ጋር ስትከፍቱ የሚታያችሁ ፎቶ download አድርጉኝ ነው የሚል ማለት ነው። ቀጥታ ቴሌግራም ስትከፍቱ በቀጣይ ይሄን ካጠፋችሁለት download አድርጉኝ ነው እንጂ የሚል ጭራሹን ፎቶ አይጠፋም ማለት ነው። ስለዚህ view የሚሆኑትን ነገሮች hidden ያደርጋቸዋል እንጂ አውርደን ማየት እንችላለን ማለት ነው። ስለዚህ እኛ ምን ለምሳሌ የምንፈልገው ምንድነው? ሜሴንጀር ጋር ለምሳሌ እንደምትመለከቱት ዩቲዩብ ጋር አለ። የተለያዩ setting ኦችን ያጠፋል። Normally ዩቲዩብ ጋር data ዎችን view እያደረግናቸው data ዎችን ሊያጠፋብን ይችላል። ግን ከዛው ከኢንተርኔት ላይ መልሰን ማውረድ እንችላለን ማለት ነው። ለምሳሌ እኛ ሜሴንጀር ጋር ገብተን እስኪ አንድ እንመለከት። እሺ፣ ሜሴንጀር ጋር እንግባ። ሜሴንጀር ጋር ከገባን በኋላ እዚህ ጋር storage የምትላለች፣ storage ኧን click እናደርጋለን ወይም እንመርጥለታለን። ከዛ እዚህ ጋር clear data የምትላለች፣ እችን click እናደርጋለን። ከዛ "All of these applications data will be deleted permanently. This includes all file setting" ምናምን ይላል። ይሄንን delete ብናደርግለትም ምንም ችግር የለውም። ግን maybe ምን ምን ያጠፋል? ለምሳሌ username እና password ን አስገቡ ሊለን ይችላል። ከዛ ውጭ ምንም የሚጠፋ ነገር የለውም ማለት ነው። የተላላክነው message እንዳለ ይኖራል። ግን አውርደን የነበረ view እያየነው የነበረው ነገር ግን አውርዱኝ መልሶ ይላል ማለት ነው። ስለዚህ ከ155 ሜጋባይት ወደ 51 ሜጋባይት ቀነስን ማለት ነው። ሌሎችንም application ኖች እንደዚህ እየገባን እያየን ማጥፋትና size ኣችን የስልክ phone ኑ storage full የሚለውን size ኣችንን መቀነስ እንችላለን ማለት ነው። ከዚህ ባለፈ ትልቁና ዋናው ነገር ስልክን ኦንላይን ሆኖ የሰውን ስልክ ማስተካከል መቻል ማለት ነው። እነዚህ ሁለት application ኖች ያስፈልጉናል። ስልካችን ላይ Quick Support የምትል application ከኢንተርኔት ጋር ማውረድ አለብን ማለት ነው። ሌላኛው ሰው ላይ ደግሞ ምን ማውረድ አለበት? TeamViewer የምትል application መኖር አለበት ማለት ነው። ስለዚህ ለምሳሌ እንደምትመለከቱት ስልኬ የተገናኘው ኦንላይን ነው፣ በ TeamViewer እና በ Quick Support application አማካኝነት ነው ማለት ነው። ስለዚህ ይሄንን ስልክ ሌላ ሰው የያዘው ወይም የኔ ስልክ አይደለም ብል TeamViewer እና Quick Support application ን በመጠቀም የዚህን ስልክ setting ማስተካከል እችላለሁ ማለት ነው። ለምሳሌ setting ኡ አሁን ያልኳችሁን setting ኦች ለምሳሌ እንዴት ነው switch ማለት ካሜራ መክፈት የምንችለው፣ emergency contact መመዝገብ እንችላለን። Even እስካሁን ያሳየኋችሁን ቪዲዮ ስልኩ ሳይኖር የእሱን ስልክ በኦንላይን ማስተካከል እችላለሁ ማለት ነው። እንዴት ነው የምንችለው የሚለውን እንመልከት።
እንደምትመለከቱት TeamViewer application አለችኝ። ይችን TeamViewer application ኗን ስከፍታት ልክ እንደዚህ ይጠይቀኛል ማለት ነው። TeamViewer application ኑን ከፈትኩት። TeamViewer application ኑን ስከፍተው ከዚህ በፊት መረጃውን ስለሞላውለት ራሱ search ያደርጋል። ልክ እንደ WiFi search ያደርጋል ማለት ነው። የስልካችንን ጋር ደግሞ Quick Support የምትለዋን application እንከፍታለን ማለት ነው። ከዛ ይችን ከከፈትንለት በኋላ እዚህ ጋር connect እንላለን። ያው normally connect ስላደረኩት ይህንን logout ላድርገው፣ close። ልክ ይህንን TeamViewer ን እንደዚህ ከከፈትነው በኋላ የስልካችንን Quick Support የምትለዋን application፣ ያወረድናትን Quick Support application እንደዚህ እንከፍትለታለን። ስለዚህ እዚህ ጋር እንደምትመለው activating TeamViewer ይላል። ስለዚህ እኛ ስልካችን ላይ እዚህ ኮምፒውተራችን ላይ ወይም ሌላኛው ስልክ ላይ ሄደን connect እንላለን ማለት ነው። ስለዚህ connect ስንል እዚህ ጋር የተላከልን your ID የሚል አለ። Your ID ውን እዚህ ጋር እናስገባለን ማለት ነው። 78 90 92 ብለን ካስገባን በኋላ connect እንላለን ማለት ነው። ስለዚህ connect እንዳለለት እዚህ ጋር ስልካችን ላይ ምን የሚመጣ allow የሚል አለ፣ allow እና deny ይላል። ስለዚህ እንፈቅዳለን ማለት ነው። Allow አልንለት ማለት ነው። ስልካችንን እንዲያስተካክልን ለሚፈልግ ሰው ይህንን ID ከነገርነውና connect ካለ በኋላ እዚህ ጋር የሚመጣልን pop up message allow እናደርጋለን ማለት ነው። እንደምትመለከቱት እዚህ ጋር connect እያደረገ ነው። እዚህ ጋር start now ብዬ እፈቅድለታለሁ ማለት ነው። እሺ፣ start now አልኩት። አሁን connect አደረገ ማለት ነው። ስለዚህ ስልካችን ሌላ ሰው ጋር እየተስተካከለ ነው ማለት ነው። እንደዚህ እንደምትመለከቱት ይህንን ካደረግን በኋላ ያ ማለት allow አደረገልኝ፣ start now አለልኝ። ስለዚህ ከዚህ በኋላ ሰውየው ስልኩን በኪሱ ቢይዘው ምን ማድረግ ይችላል ማለት ነው። ብቻ እንዳይቆልፈው፣ ሌሎች setting ኦችን እንድንሰራ እንዳይቆልፈው ዝም ብሎ ስልኩን ማስቀመጥ ነው የሚችለው። Normally pattern ኑንም ቢዘጋው pattern ኑን ካወቀ ነው እኛ እዚህ ጋር በሌላኛው ኮምፒውተራችን ወይም ሌላኛው ስልካችን ላይ ሆነን ስልኩን ማስተካከል እንችላለን ማለት ነው። እንደምትመለከቱት ለምሳሌ ስልክ contact እስኪ save እናድርግ ብንል እኔ እዚህ save ሳደርግ እዛኛው ስልክ ላይም ምን ይሆናል ማለት ነው፣ save ያደርጋል፣ ይጽፋል። እኔ የምሰራቸውን ነገሮች በሙሉ መመልከት ይችላል ማለት ነው። እንደምትመለከቱት contact ጋር ገብቼ ነበረ። ስልኬ ሌላ ሰው ጋር ነው ያለ እንበልና ስልኬ እንደምትመለከቱት contact ጋር እያሳየኝ ነው። እዚህ ጋር click ሳደርግ እዚህ ጋር የሚያደርገው። ስለዚህ እኛ የምንፈልገውን setting ማስተካከል እንችላለን። ቅድም ያልኳችሁን መንገድ የሰራሁበት መንገድ በዚህ ነው። የራሳችሁን ስልክ ለሌላ ሰው ሄዳችሁ አስተካክሉ ከማለት በኦንላይን እናንተ ኢንተርኔት ጋር በመግባት ያኛውም ሰው ኢንተርኔት ካለው ሁለቶችን application ኖች አስተካካይ ሰው TeamViewer የምትለዋን application በመጫን፣ የሚስተካከል ሰው ደግሞ Quick Support የምትለዋን application በመጫን ምን ማድረግ ይችላል ማለት ነው፣ ስልኩን ማስተካከል ይችላል ማለት ነው። እንግዲህ ለዛሬው ያዝነው የስልክ አጠቃቀም ምን ይመስላል የሚለውን advanced feature ኦችን ለማየት ሞክረናል። ሌላ አዳዲስ application ኖች እና አዳዲስ feature ኦች ስልካችን ላይ ሲኖሩ ወደ እናንተ የምናሳውቃችሁ ይሆናል። ለዩቲዩብ አዲስ የሆናችሁ subscribe አድርጉ፣ share፣ like አድርጉ። በተለይ በተለይ አዳዲስ የምንለቃቸው እንደዚህ አዳዲስ የስልክ feature ኦች እንዲደርሳችሁ የደወል ምልክቷን መጫናችሁን አትርሱ። ለነበረን ቆይታ አመሰግናለሁ። Thank you.